ጤና ይስጥልን፣ እንደምሰነበታችሁ። ይህ ሳምንታዊ የጤናው በቤቶ ፕሮግራም ነው። በዛሬው ፕሮግራማችን የወሊድ መከላከያ አማራጮችን በተመለከተ እዚህ ስቱዲዮ እንግዳ ጋብዤ ከእናንተ ጋር ቆይታ የማደርገው የፕሮግራሙ አዘጋጅ አማረ ተመስገን ነኝ። ሀሳብ አስተያየት ካላችሁ በ011274235 ላይ ደውሉ። እንግዶችም እኔም የቻልነውን ወደ እናንተ የምናደርስ ይሆናል። እንግዶችን ለማስተዋወቅ ያክል ዶክተር ዘሪሁን በየነ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የማህጸንና ጽንስ ስፔሻሊስት እንዲሁም የቤተሰብና ስነ ተዋልዶ fellow ናቸው። ረዘም ያለና ሰፋ ያለ እውቀት አላቸው በዘርፉ። አብዛኛው ጥያቄው ለእርሳቸው የሚደርስ ይሆናል። ሌላው የፕሮግራማችን አጋር የሆነው ዮንሲ ግሎባል ሄልዝ ማዕከል በኢትዮጵያ ዳይሬክተር የሆኑት ደግሞ ሚስ ጆዋን ሙንም በተለይ የደቡብ ኮሪያን ተሞክሮ እንዲሁም ዮንሲ ግሎባል ሄልዝ ማዕከል በኢትዮጵያ እየሰራ ስላለው በተለይ ከቤተሰብ እቅድ ጋር በተያያዘ ተሞክሯቸውን፣ ጥረታቸውን የሚያጋሩን ይሆናል። ዘመኑ የማህበራዊ ሚዲያና ቴክኖሎጂ ከመሆኑ ጋር ተያይዞም በቤተሰብ እቅድ በተለይ በወሊድ መከላከያ አማራጮች ዙሪያ ደግሞ መተግበሪያ ሰርተው ለማህበረሰቡ ያበረከቱ ግለሰቦች አሉ። ከዛ ውስጥ ለረጅም ዓመት በአሜሪካን ሀገር የኖረችው ቅድስት ተስፋዬ እዚህ ትገኛለች። የየኔ ጤና application መስራችና ስራ አስኪያጅ ናት። ከእሷ ጋር ደግሞ ቆይታ የምናደርግ ይሆናል። በድጋሚ ለማስታወስ በ011274235 ላይ ሀሳብ አስተያየት ደውላችሁ ሀሳብ አስተያየት ማቅረብ ትችላላችሁ። በእኛ በኩል ምላሽ የምናደርስ ይሆናል። ለዛሬ መነሻ የሚሆነን አንድ ድራማ እስኪ ተከታትለን እንመለስና ከዛ በኋላ አጠር ያለ ውይይት የምንቀጥል ይሆናል። አብራችሁን ቆዩ።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽን ሲስተር።
እንዴት ናችሁ? ሀሴት እንዴት ነው?
ደህና ነች።
ያደገች ነው?
አዎ በደንብ።
ሳይ ስራ እንዴት ነው?
ጥሩ ነው።
ስራ ይበዛብሃል መሰለኝ።
አዎ ትንሽ።
የረጅም ጊዜ የወሊድ መቆጣጠሪያ ተስማምተን እስክንወስን ድረስ ለአጭር ጊዜ የሚያገለግለው ነው ለመጠቀም ተስማምተን የመጣ ነው።
ጥሩ ውሳኔ ነው።
አዎ ሲስተር።
የቤተሰብ እቅድ አገልግሎት መጠቀም የምትፈልጉትን ህልም ለማሳካት፣ ልጆችን አራርቆ ለመውለድ በጣም ጠቃሚ ከመሆኑም በተጨማሪ ለአንቺና ለልጃችሁ ጤና እጅግ አስፈላጊ ነው።
እንዴት ሲስተር?
ለምሳሌ አራርቆ መውለድ ባልና ሚስት የወለዷቸውን ልጆች በበቂ ሁኔታ ለመንከባከብ፣ ለእድገታቸው፣ ለትምህርታቸውና ለጤናቸው አስፈላጊውን ለማድረግ አቅም እንዲኖራቸው ያደርጋል። በዚህም ምክንያት ቤተሰቡ የተሻለና ደስተኛ ህይወት ይኖረዋል ማለት ነው።
የእርግዝና መቆጣጠሪያን በተመለከተ ስላሉት አማራጮች ትንሽ ብታስረጅን ደስ ይለናል።
ጥሩ። እርግዝናን ለመቆጣጠር ሁለት አይነት አማራጮች አሉ። ከአጭር ጊዜ የእርግዝና መቆጣጠሪያዎች አንደኛው ኮንዶም ነው። ሁለተኛው በየቀኑ የሚወሰድ ኪኒን ወይም pills ነው። ሶስተኛው አማራጭ ለ3 ወራት የሚያገለግል በመርፌ የሚሰጥ የእርግዝና መቆጣጠሪያ ነው። የረጅም ጊዜ የእርግዝና መቆጣጠሪያን በተመለከተ አንደኛው IUCD ወይም loop የሚባለው ነው። Loop በማህፀን ውስጥ የሚቀመጥ ነው። ሁለተኛው implant የሚባል ሲሆን implant በክንድ ቆዳ ስር የሚቀመጥ ነው። የምትመርጡትን መወሰን የእናንተ ነው።
አሁን እንኳን ለመጠቀም የተስማማ ነው በየ3 ወር የሚሰጠው መርፌ ነው።
ጥሩ፣ እሱ የእናንተ ምርጫ ነው። የ3 ወርን ከሆነ የመረጥሽው እንግባ።
ይቅርታ ሲስተር፣ አንድ ጥያቄ ልጠይቅሽ ፈልጌ ነበር።
እሺ ጠይቀኝ።
የረዥም ጊዜ የእርግዝና መቆጣጠሪያ ብትጠቀም ለወደፊት መውለድ ብንፈልግ ማርገዝ ትችላለች?
አዎ፣ ወደፊት መውለድ በፈለጋችሁ ጊዜ ማርገዝ ትችላለች።
Okay፣ ያንን ማወቅ ፈልጌ ነው።
በቤተሰብ እቅድ ባለቤቱን የሚያግዝ ባል ኃላፊነት የሚሰማ በመሆኑ ልትመሰገን ይገባል።
እኛ ነው የምናመሰግነው ሲስተር።
ምንም አይደል።
እንዴት ነህ አንተ? ጤና እንዴት ነው? ደህና ነህ?
ብሉ እንጂ፣ ብሉ ብሉ ብሉ። ታዴ ጋብዝ እንጂ።
እንጀራ የለም እንዴ?
ኧረ አለ፣ ያመጣል። አየ ወጥ አምጪ እንጂ፣ እንጀራም ወጥም አምጪ። ብሉ።
ወይዘሮ አረግና በአቶ ታደሰ ፊት አደራ እምልሽ ሀሴት ከፍ ስትል የአባትሽን አደራ ትምህርትሽን መቀጠል አለብሽ።
እሺ እማዬ።
አባቷ ከሁሉም በፊት ለትምህርቷ ቅድሚያ እንድትሰጥ ይፈልግ ነበር።
የትምህርቱ ነገር የት ይሄድባታል? ባይሆን ለልጇ ወንድም አስከትላ ቤቴ ቤቴ ብትል ነው የሚሻለው። ለእሱ ቀስ ብላ ትደርስበታለች።
የባልና የሚስቱን እቅድ ለእነሱ ብንተው አይሻልም? ሀረግዬ?
ልጅ በልጅነት ነው። ተምረው ውስጥ ጥሩ ትዳር ካልመሰረቱበት ምን ዋጋ አለው?
Hello እማዬ።
Hello ናርድዬ፣
በሰላም ገባሽ?
ሰላም ገብቻለሁ ናርድዬ። ጥሩ የቤተሰብ ጊዜ አሳለፍን። መጨረሻ ላይ ወይዘሮ ሀረግ አስደነገጡኝ እንጂ ሁሉም መልካም ነበር። እንድትማሪ እንኳን የፈለጉ አልመሰለኝም ናርድዬ።
ፈጣሪ ያውቃል እማዬ።
አባትሽ ነው ፊቴ ላይ የመጣብኝ። እንኳን አባትሽ በሕይወት አልኖረም። የአይኑን ብሌን ልጁን በትምህርት ጉዳይ እንደዛ ሲናገሩ እሱንም እንዳይበጠብጡት ነው የፈራሁት። በይ እስኪ ፈጣሪ ይርዳሽ።
ደህና ደሪ በቃ።
እናትሽ ናቸው?
አዎ። እትዬ ትምህርት ምን ያደርጋል? ልጅ በልጅነት ያዩት ነገር እኮ
አሳስቧቸው ነው።
አዎ፣ እናቴም አይደለች።
በነገራችን ላይ እማዬ ልክ ናት።
ማለት?
ተመልሰናል። ሳምንታዊ የጤናው በቤቶ ፕሮግራም ነው። ቀደም ሲል የተከታተላችሁ ድራማ እንግዲህ የወሊድ መከላከያ አማራጮችን በተመለከተ አዲስ ጥንዶች ሲያደርጉ የነበረው ውይይትና የቀረበላቸውን አማራጭ በተመለከተ ነው። ከዚሁ ርዕስ ሳንወጣ እንግዲህ ዶክተር ዘሪሁን እስኪ እንደው በተለይ ከወሊድ መቆጣጠሪያ አማራጮች መካከል ብዙ ጊዜ በባለሙያ የሚነሱት አሉ፣ implant ና IUD ምንድን ናቸው?
እሺ፣ አመሰግናለሁ። መጀመሪያ እንግዳ አድርጋችሁ ስለጋበዛችሁኝ። እንደተባለው የወሊድ መቆጣጠሪያ አማራጮች መካከል አሁን ላይ በብዛት እየተመከሩ ያሉትና እንዲጠቀሙ ከሚመከሩ መንገዶች መካከል ወይም ደግሞ አማራጮች የ long acting ናቸው፣ ለረዥም ጊዜ የሚያገለግሉ ናቸው። ከነሱ መካከል በማህፀን የሚቀመጠው loop የምንለውና በክንድ ስር በቆዳ ስር የሚቀመጠው implant ኦች ይገኙበታል። ሁለቱ አይነቶች አሉ። እነሱን ብናያቸው ባለ 3 አመትና ባለ 5 አመት በክንድ ስር የሚቀመጡ አሉ። ሌላኛው ደግሞ በማህፀን ውስጥ የሚቀመጠው copper ያለው ከ10 አመት እስከ 12 አመት የሚያገለግለውና እሱ copper content አሁን ላይ ደግሞ በጣም የተሻለ ሁኔታ ሆርሞን ያለው progesterone ያለው ከ5 አመት እስከ 8 አመት ከዛም ደግሞ ተሻሽሎ ለ3 አመትና ለ5 አመት የሚያገለግል በማህፀን ውስጥ የሚቀመጥ እችኛ progesterone containing የምትባለው በማህፀን ውስጥ የምትቀመጥ አሁን በጣም ተሻሽላ የመጣችው loop ናት። አሁን ላይ በጣም በብዛት የተጠቀምን ያለው በፊትም የነበረው እቺ copper IUD የምትባለው ከ10 አመት እስከ 12 አመት የምታገለግለው copper ያለው እችኛዋን አለች።
ያለው በእኛ ሀገር ሁኔታ በአብዛኛው ይሄኛው
በአብዛኛው ይሄኛው ነው ያለው። ግን አሁን ላይ እንደ አማራጭ ተሻሽሎ የመጣ ተጨማሪ advantage ም ያለው ከዛኛው እችኛዋ progesterone containing ያላት በማህፀን ውስጥ የምትቀመጥ loop ናት። እነዚህ በማህፀን ውስጥ የሚቀመጡት ናቸው። ከዛ በተጨማሪ ደግሞ በክንድ ስር የሚቀመጥ ክንድ like ይሄ እንደ የክንድ ምሳሌ ነው። ከቆዳ ስር ይሄኛው ለምሳሌ የዚህ አንድ ሴት ልጅ ቀኝ እጅ ከሆነች ብዙ የምናስቀምጠው በግራ እጇ ነው።
አንሳ እናሳየን ዶክተር በደንብ ለተመልካቾች። እዚህ ጋር ያለው
ግራ እጅ ከሆነች non dominant የሚባል የማትጠቀምበት ነው። በብዛት ከላይ ውስጥ እንደዚህ አንዳንዴ ከዚህ በፊት የሚቀበር ይባላል። ትንሽ አጠቃቀሙ ትክክለኛ ነበር ወደ ውስጥ የመግባት፣ አሁን ላይ በክንድ ስር የሚቀመጥ ነው። ይሄኛውን assume አድርገን ብናየው ምንድን ነው? ቆዳው ነው። ከስር tissue አለ የተወሰነ subcutaneous፣ ከዛ ደግሞ ጡንቻው አለ። ስለዚህ ችኛዋ የምትቀመጠው በክንድ ስር የሚቀመጥ በጣም 4 ሴንቲሜትር በ2 ሚሊሜትር የሆነች ለ3 አመትና ለ5 አመት፣ ለ5 አመት ሲሆን ሁለት ነው፣ ለ3 አመት ሲሆን አንድ ናት። እሷን የት ነው የምናስገባው? በዚች በኩል በማስገባት ቆዳ ስር ነው፣ እዚች ስር ነው የምትቀመጠው ማለት ነው። ስለዚህ የረዥም ጊዜ ነው። በጣም ደግሞ ትልቁ ነገራቸው advantage ኣቸው ምንድን ነው? የመከላከል እንትናቸው በጣም ከፍተኛ ነው። ስለዚህ አንድ ሴት ከሚጠቀሙ ከ1000 ሴቶች ምናልባት አንድ ወይ ሁለት ነው ሊያረግዙ የሚችሉት። ስለዚህ በዛኛ ባላቸው የጎንዮሽ ጉዳታቸው በጣም አነስተኛ ስለሆነ አሁን ላይ እነዚህ long acting የሚባሉትን በደንብ recommend እናደርጋለን።
ብዙ ጊዜ ሲነሳ የረጅም ጊዜ የወሊድ መከላከያ አማራጮች በተለይ ከመካንነት ጋር በተያያዘ እንዲሁም አውጥተው የመውለድ እድሉ ዝቅተኛ ነው ብሎ በህብረተሰቡ ዘንድ የማሰብ ነገር አለ። ከዛ አንጻር የምትለን ነገር አለ ዶክተር?
እነዚህ በወሊድ መቆጣጠሪያ መንገዶች ወይም ደግሞ አይነቶች ዙሪያ ብዙ የተዛቡ መረጃዎች በማህበረሰብ ውስጥ አሉ። አብዛኞቹ ትክክል አይደሉም። አንደኛው ምንድን ነው?
ከተጠቀሙ በኋላ የመካንነት ወይም ደግሞ ያለመውለድ ችግር ያጋጥማቸዋል የሚባለው ይሄ በሳይንሱም ረገድ ባለውም ተለምዶ እኛም በምንሰራበት መንገድ በጣም ትክክለኛ ያልሆነ ነው። ብዙ እናቶች ምንም ይሄ ብዙም ሳይንስ አያስፈልጉም የእርግዝና መከላከያ ተጠቅሞ ከዛ በኋላ አርግዘው ልጃቸው የታቀፉ ብዙ እናቶች አሉ። ያኛው ትንሽ ትክክለኛ ያልሆነ አመለካከት ነው። ግን ምንድን ነው፣ በባህሪያቸው ሁሉም የሆነ የእርግዝና መከላከያ መቆጣጠሪያ መንገዶች የተወሰነ የጎንዮሽ ጉዳት የምንላቸው ወይም ደግሞ እንደ side effect የምንቆጥራቸው ነገሮች አሉ። ለምሳሌ በክንድ የሚገባው ለ3 ዓመት የሚያገለግለው ልክ 3 ዓመቱ እንደጨረሰ እንደወጣ ወዲያውኑ ላታረግዝ ትችላለች። 50% የሚሆኑ እናቶች ላይ ከ6 ወር እስከ አንድ ዓመት፣ በጣም ከ2% 5% ያክሉ ማለት ነው፣ የተወሰነ ጊዜ እርግዝና delay ሊያደርግ ይችላል። ይሄ መጀመሪያም ስናስገባ የምንነግራቸው ነገር ነው። ስለዚህ ይሄ ያንን የተወሰነ ያለውን የጎንዮሽ ጉዳት ትንሽ በጣም ሰፋ አድርገው ትክክለኛ ባልሆነ መንገድ ይጠቀሙታል። ስለዚህ ይሄ ስናስገባ የምንነግራቸው ነገር ነው እንጂ መካንነት ያደርጋል፣ ልጅ እንዳይዙ ያደርጋል የሚለው ነገር ፈጽሞ የተሳሳተ አመለካከት ነው።
መልካም፣ ወደ ቅድስት ደግሞ እንምጣና እስኪ የተወሰነ ቅድስት ደግሞ ለየት የሚያደርገው ምንድን ነው? አሁን ላይ በተለይ የቤተሰብ እቅድ አማራጮችን ለሴቶች ተደራሽ በማድረግ መተግበሪያ ሰርታችሁ ለህብረተሰቡ አቅርባችኋልና እንደው ምን አነሳሳችሁ በዚሁ አጋጣሚ?
ትክክል። አመሰግናለሁ እዚህ በመቅረቤ። ዶክተር እንዳለውም access ኡ በጣም challenging ነው እዚህ ሀገር። ወደ ከ4 ሚሊዮን ሴቶች በላይ contraceptive ለማግኘት unmet need አላቸው። So መጀመሪያ ስንነሳም ይህን ችግር አይተን ነው። ያው እኔም የጤና ዘርፍ ላይ ነበር የምሰራው፣ ጳውሎስ ነበር የምሰራው የዛሬ 7 ዓመት። እና እዛ ባሉበት ጊዜም በምናየው ችግር ሴቶች ሲመጡ በሚቸገሩበት ሁኔታ ላይ ሲሆኑ ለምን የሆነ ነገር አንሰራም ብለን ነው የጀመርነው። እንደምታውቀው ቅድምም እንዳልከው በአሁን ጊዜ ቴክኖሎጂ በጣም ቅርባችን ነው። ኢትዮጵያ ላይም እያደገ ነው። Access ኡ እየጨመረ ነው። ሴቶችን በተለይ ወጣት ሴቶች በጣም access አላቸው። Social media ን በደንብ እንቅስቃሴ አለው። So እንዴት አድርገን ይህንን በተለይ society ው stigma ያለው topic ስለሆነ በግልጽም ስለማንነጋገር በ culture ኣችን እሱን በ privacy በ confidentiality አድርገን በ application እናምጣው ብለን አስበን የተነሳ ነው። So እሱን ስንጀምር መጀመሪያ እኛ ስላልን ሳይሆን ብዙ ሴቶችን፣ ዩኒቨርሲቲ ተማሪዎችን፣ በየተለያየ አካባቢ ያሉ፣ አዲስ አበባ ላይ ያሉትን አናግረናቸው ምንድን ነው ትልቁ challenge ለእናንተ የወሊድ መከላከያ ላይ ስትፈልጉ ማግኘት፣ ከሱም በተረፈ እንደውም ከማግኘቱም በፊት ትምህርቱ ራሱ ትልቅ gap ነበር ያየነው። ቅድም እንደተባለው misconception አለ። ብዙ ነገር የምንጠቀማቸው ነገሮች ሲነገር በ scientific መንገድ ላይሆን ይችላል። ትምህርት ቤትን በደንብ ላንማረው እንችላለን። በሱ ምክንያት ብዙ ትክክል ያልሆነ አስተሳሰብ አለ በዚህ ዙሪያ። እሱን መጀመሪያ ስንጀምር እንዴት አድርገን education ኑን እና awareness ኡን እንፍጠር ብለን ያደረግነው። ትልቁ የእኛም application ኣችን መጀመሪያ የሚያደርገው ማስተማር ነው። በራሳችን ቋንቋ፣ በራሳችን infrastructure፣ ባህላችን በስነ ስርዓቱ መንገድ እንዴት አድርገን እንደምናስተማረው ሴቶችን በተለያየ ቦታ ያሉትን ብለን አስበን እሱን ከሰራን በኋላ ከዛ ደግሞ ትልቁ ነገር ቅድም እንደተባለ ምርጫ ነው። ይህንን ነገር ስንወያይ ምርጫ መኖሩም ትልቅ ነገር ነው። ሴቷ ራሷ አውቃ information ኑን ለራሷ መወሰን መቻል አለባት ብለን እናምናለን። So choice በጣም ትልቅ እንትን ነው። So ከዛ በተረፈ ያሉትን ኢትዮጵያ ውስጥ ያሉትንም አማራጮች በደንብ እንገልጻለን። ከገለጽን በኋላ ደግሞ አቅራቢ ቦታ የት እንደሚገኙ እናሳያለን። ካስፈለገን ቤት ድረስ እናመጣለን፣ በዶክተር ፍቃድ ማለት ነው። እሱንም ያው ከጤና ጥበቃ ጋርም ከተለያየ ከ Ministry of Innovation ጋርም በቴክኖሎጂ መንገድ ያው ህጉ regulation ኑ ገና ስላልወጣ በሱ መልክ እንዴት አድርገን እናቅርብ የሚለውን ከእነሱ ጋር አብረን እንትን ብለናል። So አሁን application ኑ ትምህርት አለው፣ tracking system አለው። So period ዷን track ማለት ትችላለች አንድ ሴት ልጅ ከመጀመሪያ ቀን ጀምሮ።
መተግበሪያው ስም ማን ነው የሚባለው?
የኔ Health ነው የሚባለው። አዎ፣ በ iOS በ Apple ስልክ ላይም በ Android ላይ ማግኘት ይቻላል። Website ም አለን። ስልክም ከሌለው አንድ ሰው በሱ መጠቀም ይችላል። ከዛ ደግሞ በስልክ call line አለን። ተደውሎ እንደዚህ እንደዚህ ሆኗል፣ የት ላገኝ ይሄን፣ እንደዚህ ሆንኩኝ፣ ምን ልሁን ብለው ካለምንም judgment ማግኘት ይችላሉ information ኑንም product ኡንም። So አንድ ላይ ያው ከጳውሎስ ጋርም ከተለያየ የጤና አቋሞች ጋር ተጣምረን እየሰራን ይህን ነገር more accessible ማድረግ፣ ይህን ቁጥር problem ኡ በጣም ትልቅ ስለሆነ ቀስ እያለን እየቀረፍን ነው በቴክኖሎጂ ዙሪያ እየተጠቀምን።
መልካም ቅድስት፣ ወደ ኋላ በሰፊው እንመለሳለን። ተመልካቾች፣ ጤናው በቤት ነው እየተከታተሉ የምትገኙት። በ011274235 ላይ ሀሳብ አስተያየት ስጡ፣ ደውሉ። ካፍታ ማስታወቂያ በኋላ ደግሞ ተመልሰን እንገናኛለን።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ፣ ለላቀ ለውጥ የቆመ።
አባዬ፣ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። የወሊድ መቆጣጠሪያ አማራጮችን በተመለከተ እየተወያየን ነው የምንገኘው። ወደ ዶክተር ዘሪሁን ልመለስና እስኪ በተለይ ከዚህ ከልጆች አራርቆ መውለድ ጋር በተያያዘ በተለይ ከልጆች አንጻር ያለው ፋይዳ ምንድን ነው?
እሺ፣ ልጆችን አራርቆ የመውለድ ጥቅሙ ለሁለቱም፣ ለእናትየውም ለልጁም ብዙ ጥቅም አለው። ወደ ልጁ በምናዘወትርበት ሰዓት አንድ ልጅ ተወልዶ በየተለያየ የጊዜ ገደብ ለምሳሌ እስከ 6 ወር፣ እስከ አመት፣ እስከ 2 አመት፣ እስከ 5 አመት የሚጠበቅበት የእድገት ደረጃና የአእምሮ የመብሰል ሂደቶች አሉ። በዛ ውስጥ ዋነኛው ሚና የሚጫወተው ለምሳሌ የጡት ማጥባት የሚደረግለት ከ6 ወር በኋላ የተጨማሪ ምግብ እንትን፣ እነዚህ እንክብካቤዎች ናቸው። ስለዚህ አንድ እናት በተደጋጋሚ በወለደች ቁጥር ያንን የማግኘት እድሉ እየቀነሰ ይመጣል። ስለዚህ በትንሹ የሚመከረው በሳይንሱ በልጆች መካከል የ2 ዓመት ልዩነት ቢኖር ለተወለደው ልጅ በቂ ጡት የማጥባት፣ ጊዜ የመስጠት፣ የማሳደግ ያ ተጽዕኖ በደንብ ልጁ ላይ አስተዋጽኦ ያደርጋል። ስለዚህ ያ አስተዋጽኦ ደግሞ ምንድን ነው? በልጁ ላይ በአካላዊም በአእምሯዊም ያንን ልጁ ላይ ተጽዕኖ ሊያመጣ ስለሚችል በልጆች መካከል ቢያንስ የ2 ዓመት የማራራቅ ሂደት በደንብ ይመከራል። ያ ነገር ለልጁ ብቻ ሳይሆን አድጎ ለቤተሰብ፣ እንደ ወደ ሀገር፣ ወደ ኢኮኖሚም በ health ም፣ ምክንያቱም ተደጋጋሚ በላይ በላይ ትውልዶች ካሉ የእድገታቸው ላይ ተጽዕኖ ያሳድራል። እስከ IQ ዋቸው ላይ እንትን ይመጣል። ስለዚህ እንደ ሀገር አቀፍ ደረጃ ብቁ ዜጋን የማፍራትና የማብቃት ሂደት ላይ አስተዋጽኦ ወይም ደግሞ ተጽዕኖ ሊያሳድር ይችላል። ስለዚህ በቂ የሆነ ጊዜ በልጆች መካከል መስጠቱ በጤናቸውም ላይም በህብረተሰቡ ላይም እንደ ከዛም አልፎ በማህበረሰቡና በሀገር አቀፍ ደረጃ ላይ የሚያመጣው ከፍተኛ ተጽዕኖ አለ።
መልካም። የዛሬው የጤናው በቤቱ አጋር ሌላው የ Global Health Center ነው። የ Global Health Center በኢትዮጵያ ደግሞ ዋና ዳይሬክተር የሆኑት ደግሞ Miss ጆዋን ሙን ዛሬ ተሞክሯቸውን ሊያጋሩን ነው። ምክንያቱም UNC Global Health SHAPE 2 የተባለ ፕሮጀክት በኢትዮጵያ ይተገብራል። በተለይ ከቤተሰብ እቅድ ጋር በተያያዘ በሰፊው የሚሰራ ነው። Thank you, Miss Joan Moon, for joining us today's discussion.
What is the experience of child spacing in developed countries like South Korea?
Yeah. Thank you for inviting me this talk show. And I'd like to share the experience from three developed countries such as the US and the UK and South Korea. In the US, back then, even though government made a lot of effort on contraception, there were certain laws where people can't even discuss about contraception because of the like social atmosphere. They consider that is immoral discussion. However, the public interested in child spacing was increased because of the mainly three reasons. First, the women's role was changed, and also there were concerned about the population growth, and also they felt that the lack of resources. So that's why public interest was growing. And then finally, so that movement was between 1920 to 1960, and finally 1980, government spent most 44% of public dollars for contraceptive services and supplies. And then finally 2000, they also provide some services for each ethnic groups. You know, like Ethiopia, US also consists of diverse ethnic groups. And also they served the undocumented population, like illegally staying in the US. So they also considered them. And so they achieved a lot. Also, finally, the consequences of that movement was reducing unintended pregnancy, also reducing maternal and child mortality. Also, they reducing the sexually transmitted infections and also infertility, because one of the big reason of infertility is also STI, sexually transmitted infection. So they achieved that. On the other hand, in the UK, the movement of child spacing was raised by British women doctors. So they concerned about the women's health. So in 1920, the women doctors participated in the international conference where the majority of participants were male doctors, male scientists, and activists. They advocated of the importance of family planning and child spacing because of women's health and the food security and limited of resources back then. So it's influencing on over the other European countries. So they also achieved civilization and the recovering of lack of resources and also women's health. But the South Korea has different story.
Okay.
Yeah, South Korea, because of the boy preferences, the number of population increased because women gave birth until they got a boy. So it's really similar to other Asian countries, the similar culture. So because of that, we had the population was exploring. But after Korean War, we were suffering from poverty, the severe poverty. So government and community had a strong will to recover our country, especially economically. So 1960, government initiated the national level family planning project. It was really successful. So the total fertility rate back then was 6.0 in 1950, but now it's 0.8, which is really Yeah.
which is less than one.
But our goal was the economic growth, so we achieved that goal. But I know that many people might curious about the effect of child spacing on child mortality. I saw the research published recently, and they say that especially in lower and middle income countries, the effect of child spacing is larger. Is the effect of child spacing on the child mortality is larger than the other developed countries. So I can say that developing countries should consider the child spacing more important than other countries.
Thank you, Miss Joan, for your great explanation. Miss ጆዋን ምንድን ነው የምትለው? በተለይ ሶስት ያደጉ ሀገራትን ተሞክሮ ነው ያቀረበችልን። የአሜሪካ፣ የብሪቲሽና የ South Korea። በተለይ በአሜሪካ ከፍተኛው ኢንቨስትመንት ይደረግ ስለነበረ አሳክተዋል በሀገራቸው። በብሪታንያ ወይም በብሪቲሽ ግን የተለየ ነበረ። በተለይ ሐኪሞች ማህበራት በጋራ በመሆን፣ ሴት ሐኪሞች ማህበራት በጋራ በመሆን በተለይ ስለ family planning፣ ስለ ቤተሰብ እቅድ በሰፊው ሰርተው አሳክተዋል። ከነሱም ባለፈ ግን ለአውሮፓ ሀገራት ጭምር ተርፈዋል የነሱ ንቅናቄ። የደቡብ ኮሪያ ተሞክሮ ግን በጣም የተለየ ነው። ወንድ ለመውለድ ሲሉ እናቶች ብዙ ልጆችን ይወልዱ ነበረ እና የህዝብ ቁጥራችን ጨምሮ ነበር። ግን መንግስት ለቤተሰብ እቅድ ልዩ ትኩረት በመስጠት ከጊዜ በኋላ ለማሳካት ችሏል እና የ child spacing ወይም ልጅን አራርቆ በመውለድ ኢኮኖሚያችንም ጭምር አድጓል። እንደ አጠቃላይ ሀገራትን ብንመለከት ባደጉ ሀገራት የህጻናት ሞት ዝቅተኛ ነው። ግን በማደግ ላይ ያሉ ሀገራትና ባላደጉ ሀገራት የህጻናት ሞት በጣም ከፍተኛ ነው እና ይህ በቀጥታ ከልጅን አራርቆ ከመውለድ ጋር የተያያዘ ነው የሚል ሀሳብ ነው ያነሱልን። ከልብ እናመሰግናለን። ዶክተር፣ ወደ አንተ ልመለስና በተለይ እዚህ የቤተሰብ እቅድ ላይ ኢንቨስትመንቱ መንግስት ምን ያክል፣ በተለይ መንግስታት ምን ያህል invest ያደርጋሉ ነው? እንደ ተጨማሪ ስራ ነው የሚያዩት ወይስ መንግስታዊ ያልሆኑ ድርጅቶች እንዲሰሩ ይጠበቃል? በተለይ አሁን በእኛ ሀገር የቤተሰብ መምሪያ ማህበር አለ፣ ብዙ NGO ዎች አሉ። ግን በዚህ ላይ invest እንዲደረግ መንግስት ምን እያደረገ ነው? የግሉ ዘርፍስ invest ያደርጋል ወይ?
እሺ፣ አመሰግናለሁ። በዚህ ዙሪያ በእርግጥ እንደውም በታሪክ ወደ ኋላ ብንመለስ ይሄ የቤተሰብ እቅድን አገልግሎት መስጠት የጀመረው የኢትዮጵያ ቤተሰብ ማህበር የሚባለው በ1966 ዓመተ ምህረት አካባቢ ነው። ከዛ በኋላ ነው ያለውን ጥቅምና ሁኔታ መንግስት ተረድቶ በ1986 አካባቢ ያንን include አድርጎ በፖሊሲያችን ውስጥ አካቶ በደንብ መስራት የጀመረው። ስለዚህ ጋር invest ያደርጋሉ የሚለው ላይ ስንገባ ምንድን ነው፣ በቤተሰብ እቅድ አገልግሎት ላይ invest ማድረግ ሁለት አይነት ነገር ነው። አንደኛ እዛ ጋር save የምናደርጋቸው፣ የምናተርፋቸው ህይወት አለ። በቁጥር ደረጃ ብንገልጸው የቤተሰብ ምጣኔ ላይ በመስራታችን 25% ያክል የእናቶችና የህጻናቶች ሞትን መቀነስ ይቻላል። በተለይ የእናቶችን ሞት 25% የእናቶች ሞት መቀነስ ይቻላል። ስለዚህ ያንን ምንድን ነው በገንዘብ የምትተካው እንኳን አይደለም። ስለዚህ አንድ እናትን በአልተፈለገ እርግዝና ሊሆን ይችላል ወይም ደግሞ በተደጋጋሚ በአጭር ጊዜ የተወለደ እርግዝናን ያንን የእሱን ወጪ ብናሰላው በአንድ እርግዝና ወቅት እናቶችም ቤተሰቦችም ወይም ደግሞ የጤና ተቋም ሄዶም ያው cover የሚደረገው በመንግስት ነው። በዛ ወጪ የሚያወጣው ወጪ ብናየው እዚች ጋር ከዛ ባነሰ ወጪ የቤተሰብ እቅድ ላይ አገልግሎት በምንሰጠው ወጪ በጣም የተሻለ ቁጠባ ነው። ስለዚህ በኢኮኖሚም ዘርፍ ከፍተኛ የሆነ አዋጭ ነው ወይም ደግሞ ትርፍ ይገኝበታል ማለት ነው። ስለዚህ ይሄ ቅድም ከተነሳው ነጥብ ስናነሳ የ total fertility ኣችን አሁን ላይ በ2019 አካባቢ ያለው 4.6 አካባቢ ነው። ስለዚህ የመውለድ ምጣኔያችን በጣም ከፍተኛ ነው። ያ ጫና ያመጣል። ስለዚህ ያንን ነገሮች የቅድመ ክትትል ላይ፣ በክትትል ላይ፣ በወሊድ ጊዜ፣ ከወሊድ በኋላ የምናወጣቸው ወጪዎች አሉ። ስለዚህ ያንን በጣም significant በሆነ ቁጥር ይቀንሳል። ስለዚህ የቤተሰብ እቅድ አገልግሎት ላይ መንግስት በጣም ትኩረት አድርጎ እየሰራ ይገኛል። ያ ደግሞ ቅድም ልታነሳ ካልኩ ነጥብ ጋር ምንድን ነው የመንግስት ኃላፊነት ብቻ አይደለም፣ የግሉ ዘርፍም ከፍተኛ የሆነ አስተዋጽኦ በማድረግ ላይ ይገኛል አሁን ላይ። ስለዚህ ሁለቱም በጋራ እየሰሩበት ያለው ነው። ግን የአንበሳውን ድርሻ ወስዶ እየሰራ ያለው የመንግስት ነው።
መልካም ዳይሬክተራችን፣ እስኪ አንድ ተመልካች መስመር ላይ እንዳለ እየነገረኝ ነው። Hello፣ ጤና ይስጥልን። ማን እንበል፣ ከየት ነው?
ከወላይታ ተክሉ ቶማ።
ማን አሉኝ?
እባላለሁ።
ማን አሉኝ?
ተክሉ ቶማ ከወላይታ ሶዶ አረካ።
እሺ፣ ሀሳቦትን ይቀይሩ፣ ይቀጥሉ ማለት ይቅርታ።
ጤና በቤቶ በሚለው የወሊድ መቆጣጠሪያ በተመለከተ ከትዳር አጋሮ ጋር አንድ ላይ በመሆን ወሊድን መቆጣጠር ይቻላል። ወር በገባ ወይም ወሩን ተከትለው በስንተኛ ይውላል የሚለው ነገር በራሳቸው natural method ላይ ሊቆጣጠሩ ይችላሉ። ነገር ግን ትልቅ አሁን ወሊድ መቆጣጠሪያ በኩል ላይ ፈተና የሆነው
እስኪ ድምፅዎት በደንብ አይሰማም። ድምፅዎት ትንሽ በደንብ አይሰማም።
አጎራባች ባለው
ድምፅ አላጠፉ ይሆን? ቴሌቪዥን ድምፅ።
Hello።
እሺ፣ መልሰው ወይ ይደውሉልን።
አሁን ይሰማል። አሁን ይሰማኛል።
እሺ፣ ይቀጥሉ። እሺ።
ስለዚህ ጤና ጣቢያ አጎራባች ባለው ጤና ጣቢያ አጠቃላይ ሙሉ አገልግሎት ማግኘት ከባድ ነው። ምክንያቱም ጤና ጣቢያውን ከቦ ያለው የግል ተቋማት ነው። ሌላው ሆስፒታልም ቢሆን ከቦ ያለው ግል ተቋማት ነው። ግል ተቋማት አጠቃላይ የመንግስት የጤና አገልግሎት ወይም ጤና አገልግሎት የሚሰጡ መሳሪያዎች በሙሉ ወደ ግለሰቡ ጋር ገብተዋል። ስለዚህ መንግስት በዚህ ላይ ከፍተኛ ትኩረት ሰጥቶ መቆጣጠር እንዳለበት ነው የሚያሳየው። ምክንያቱም ያው ወሊድ በበዛ ቁጥር ሀገሪቱ ላይ ከፍተኛ ኢኮኖሚ ጫና የሚፈጥሩበት ሂደቶች ሊፈጠሩ ይችላሉ። ለዚህ ግን አስፈላጊና ዋናው ነገር ምንድን ነው? አጎራባች ያሉ ጤና ጣቢያዎች አገልግሎት ይሰጣሉ ወይ? በወሊድ ዙሪያ ላይ ሆስፒታሎች አገልግሎት ይሰጣሉ ወይ የሚለው ነገር በመንግስት አጠቃላይ በጤና ጥበቃ ሚኒስቴር በኩል ላይ ክትትል መደረግ ያስፈልጋል። አሁን እኛ ወደ ታችኛው መዋቅር ላይ ያለን ሰዎች በሙሉ አገልግሎት ማግኘት አልቻልንም። ክትባት እንኳን የተወለዱ ህጻናት ክትባት እንኳን ማግኘት እጅግ በጣም አስቸጋሪ ሆኖ ባለበት ዘመን ላይ ያለ ነው። ስለዚህ አንደኛ የአብን ስትራቴጂ፣ የአብን ቴክኖሎጂ፣ የአብን ስርዓትን ማስቀጠል የምንችለው እያንዳንዳችን የራሳችን አስተዋጽኦ ስናበረክት ብቻ ነው። ስለዚህ አንድ መንግስት ብቻ ሀገሪቱን ሊያሻግር አይችልም። በጤናው በኩል በተለያዩ መንግስት በሚያመጣው ፖሊሲዎች በኩል ሊያሻግር አይችልም። ግን ህብረተሰቡ እያንዳንዱ የራሱ የሆነ ድርሻ ማበረከት ያስፈልጋል እና በዚሁ አጠቃላይ በአካባቢ ባሉት ተቋማት ላይ ስራ የቆሙበት ሁኔታ አለ። Collapse አድርጓል። የጤና ተቋማቱ በብዛት collapse አድርጓል። ስለዚህ የእናንተ ፕሮግራም ጤና በቤቶ የሚለው ፕሮግራም ዙሪያ ላይ ወሊድ መቆጣጠር የሚለው እጅግ በጣም አስቸጋሪ፣ እጅግ በጣም ደስ የሚል ፕሮግራም ስለሆነ ይህ ፕሮግራሙ አንደኛ መቀጠል አለበት እላለሁ። ሌላው ግን በወሊድ ዙሪያ ላይ ያሉ አጠቃላይ ንብረቶች ወይም equipment ኦች loop ሊሆን ይችላል። ከዛ ደግሞ ሌሎች ነገሮችም ሊሆን ይችላል። ነገር ግን አጠቃላይ ወደ ግል ተቋማት እንደገባ ባንኮ በቀይ መስመር ሰምራችሁ ነው መያዝ አለባቸው የሚለው ነገር ነው። አጠቃላይ ያለው የእናንተ ፕሮግራም በጣም ተመችቶኛል። ያው ወሊድ መቆጣጠር ከእያንዳንዳችን ይጠበቃል የሚለው ነገር ለማሳሰብ ነው።
እናመሰግናለን። እግዜር ይስጥልን። መልካም ዶክተር፣ ምንድን ነው የሚያነሱት? በተለይ የመንግስት ተቋማት አካባቢ ዙሪያውን የግል ተቋማት አሉና በዛ ረገድ አብዛኛው ከገቢ ጋር የተሳሰረ ነው የግሉ ተቋማት ትኩረታቸውና አገልግሎቱ ማግኘት በጣም አስቸጋሪ ነው። ስለዚህ የግሉ ተቋማትም የዚህ የእንትኑ አካል ሊሆኑ አይገባም ወይ እንደ ሀገር? ለምንድን ነው ትርፍ ላይ ብቻ የሚያተኩሩት አይነት ነገር ነው ጥያቄው ከወላይታ የመጣው።
ምናልባት technical issue ውስጥ ባልገባ ከዛ ከጤና ጥበቃ በኩል ያለው ቢመልሱ ጥሩ ነበረ።
እውነት ነው።
ግን አንድ ነገር እዚች ጋር ማንሳት እንፈልገው በአብዛኛው በግሉ ዘርፍና በመንግስት ዘርፍ ጤና ተቋማት ያሉትን በምናነሳበት ሰዓት አብዛኞቹ የመንግስት ተቋማት ይህንን አገልግሎት በነጻ ነው የሚሰጡት። ስለዚህ demand ኡ ፍላጎቱ ካለ አንዳንዴ የእቃዎቹ ወይም ደግሞ የወሊድ መቆጣጠሪያ የሚሰጡ እንትኖች ሊያንሱ ወይም ደግሞ ሊቆራረጡ ይችላሉ። So በግል ዘርፍ ያሉት ምናልባት ያንን ነገር በአጭር መንገድ ሊወስዱ ይችላሉ። የተለያዩ mechanism ኦች አሉ፣ ያንን access ሊያደርጉ ይችላሉ። ስለዚህ ትንሽ እዛች ጋር technical ያለውን issue ተገቢው አካል ቢመልሰው አሪፍ ነው። ግን እንደ ኃላፊነት በግልም ሆነ በመንግስት ጤና ተቋም ዋናው target ኣችን ይሄ የ demand ኡ አንድ ግለሰብ ሊሆን ይችላል ወይም couple ኦች ወይም ደግሞ ባለትዳሮች ጥንዶች የወሊድ መከላከያን መጠቀም ፈልገው ከግልም ይሁን ከመንግስት ተቋም ያንን ማድረስ ላይ ወይም ደግሞ ተግባራዊ ማድረግ ወይም ደግሞ ተደራሽነት ላይ ሰፊውን ድርሻ በጋራ መውሰድ ያለብን ይመስለኛል።
የኃላፊነት ጉዳይ
የኃላፊነት ጉዳይ ነው። ክፍተቶች ሊኖሩ ይችላሉ። እሱም በንግግር ምናልባት መፍታት ሊቻል ይችላል።
ማሳያ ናቸው እኮ እነ ቅድስት። እኔ ያው ወደ ቅድስት ልመጣ ነበር፣ መነሻ ከዶክተር ልነሳ ብዬ ነው። ለምሳሌ በግሉ ዘርፍ ሆነው ግን በዚህ ዙሪያ invest እያደረጉ ያሉት አንዱ እነ ቅድስት ናቸውና የግሉም እየተሳተፈ ነው የሚለውን ነገር ለማሳየት ነው። ቅድስት፣ በዚህ ሀሳብ ላይ ተጨማሪ?
አዎ፣ so ምንድነው አሁን በተለመደው እና በነበረው ሁኔታ ከ80% በላይ በመንግስትና በ NGO ነበር የሚሰራው ይህ ስራ reproductive health ላይ ጠቅላላ ያለው። እኛ ጥቂት ጥቂት ነን፣ የተወሰኑ አሉ ከኛ ጋር ጎን ሆነው የሚሰሩ፣ ግን እንደ ግል አቋም የእኛም ኃላፊነት ነው ብለን ስንጀምር የጀመርነው። ምንድነው ነገሩ አሁን እንዳየነው በኮቪድ ጊዜ ኮቪድ ሲመጣብን ዓለም ላይ፣ ኢትዮጵያ ላይ ብቻ አይደለም፣ ኮቪድ ሲነሳ ትልቅ የ national emergency ሆነ። እንዳለ የነበረው financing budget investment የነበረው ወደዛ ነው የሄደው። ጤና ተቋሞችም የነበራቸው እንዳለ በጀታቸው ወደዛ ነበር የተደረገው እና እንደዚህ አይነት በአጋጣሚ ሲነሳ ምን ይሆናል? ይሄ በነጻ የሚሰጠው አገልግሎት ይቀንሳል ማለት ነው አብሮ። So ባጀቱ ወደዛ ሲሄድ ይሄኛው shift ያደርግና ዝቅተኛ ይሆናል። በእንደዚህ አይነት ሁኔታ ላይ በተለይ የግል company ዎች involvement በጣም ጠቃሚ ነው። So እኛም ከዛም ጊዜ ነበር እኛም ስንጀምር ሀሳቡን የጀመርነው እና በጣም የ family planning ፕሮጀክቶች funding ኡ በጣም ዝቅተኛ ሆነ። ስለዚህ እኛ ደግሞ የግል company ም ስለሆንን ከተለያየ investor ኦች፣ ከተለያየ ፈንዶች ማምጣት እንችላለን ገንዘብ ይሄን ፈንድ እንዲያደርግ። So I think ትልቅ ኃላፊነት አለበት እንላለን፣ ኃላፊነት አለብን እንላለን። መንግስትም በጣም support እያደረገ ነው፣ push እያደረገ ነው private sector ኡ፣ የግል sector ኡ involve እንዲያደርግ እዚህ ስራ ላይ። So እኛም ያው አንዱ አካል ነን። I think ደግሞ አሁን እያደገ ነው የሚሄደው። ሁኔታውን በጤና ዘርፍ ላይ ያለውንም ስናየው ይሄ ነገር በተለይ አሁን ቴክኖሎጂ በመጠቀምም digitalization ም በጣም የመንግስትም እቅድ ስለሆነ ብዙ የግል company ዎች እንዴት አድርገው ይሄን ነገር ይጠቀሙ involve ማድረግ ይችላሉ የሚለውን ነገር እንደ አንድ agenda item ተይዞ እየታየ ነው በ public በ private sector ኡ ላይ።
መልካም። ቅድም ስንነሳ እንግዲህ ሁለት በተለይ implant ና IUD በጣም ተመራጭ ናቸው ብለን በተለየ መልኩ የምናነሳበት ጉዳይ አለ። ከነሱ በተጨማሪ የሌሎቹ የወሊድ መከላከያ አማራጮች ከነዚህ አንጻር ብዙ ጊዜ ተመራጭ የማይሆኑት ለምንድን ነው ዶክተር? እስኪ ይህን ነገር ሳንረሳው ቶሎ
ማለት የሁለቱ የተሻለ ብለን የምንጠቅስበት ምክንያት ለምሳሌ ከአጭር ጊዜ የመከላከያ መንገዶች የተሻለ ብለን እነዚህን የረጅም ጊዜ የምንመክርበት ምክንያቶች አንዱ አንደኛ የመከላከል አቅማቸው በጣም ከፍተኛ ነው። ቅድም እንዳልኩ የእርግዝና የመፈጠር chance ኡ ከ1% በታች ነው። ያ ማለት ከሚጠቀሙ 500 እስከ 1000 ሰዎች አንድ ሰው፣ አንድ ሴት ላይ ነው እርግዝና ሊከሰት የሚችለው። ስለዚህ ከፍተኛ የሆነ የመከላከል አቅም አላቸው። ሁለተኛ እንደ ሌሎቹ ለምሳሌ ማስታወስ በየጊዜው አይፈልጉም። ለምሳሌ አጭር ጊዜ pills ኦቹን ብንወስዳቸው ቀን በቀን ሰዓቱን ጠብቆ መውሰድ ሊያስፈልጋቸው ይችላል። እነዚህ የረዥም ጊዜ ግን አንዴ ከተቀመጡ ወይ ለ3 ዓመት፣ ለ5 ዓመት እስከ 10 ዓመት የማገልገል አቅም አላቸው። ስለዚህ ማስታወስ፣ ድጋሚ መመላለስ አያስፈልጋቸውም። ሌላው ደግሞ የተወሰነ የጎንዮሽ ጉዳታቸው ከሌሎቹ በጣም የተሻለ የቀነሰ ነው። ስለዚህ በዛ አኳያ ተመራጭነት አላቸው። ሌላው ደግሞ ተጓዳኝ ሕክምና ወይም ደግሞ በሽታ ያለባቸው ሰዎች ሲኖሩ እነዚህ ከሌሎቹ በተለይ ሆርሞን ካላቸው ለመጠቀም ትንሽ ስለሚቸገሩ ከዛ አኳያ ይሄኛው progesterone ያለው በክንድ የሚገባው፣ ይሄኛው progesterone ብቻ የምንለው ነው። ስለዚህ ሁለት አይነት ሆርሞን የለውም፣ አንድ ብቻ ነው። ተመራጭነት አለው። ጡት ከማጥባት ጋር ችግር የለውም። ስለዚህ እናት እንደወለደች መጠቀም ትችላለች። ያ አንድ advantage ነው። ሌሎች ቅድም እንዳልኩ ደግሞ ተጓዳኝ በሽታ ሲኖራቸው መጠቀም ማንችላቸውን ሆርሞኖች እነዚህን ሊተኩልን ይችላሉ። በዚህ መንገድ ሌላው ደግሞ cost wise ም ረከስ ያሉ ናቸው። በተደጋጋሚ ስለማንጠቀምባቸው አንዴ ከገባ ለረዥም ጊዜ ስለሚያገለግል በ financial አኳያ በጣም የተሻሉ ናቸው።
መልካም። ዳይሬክተራችን ተመልካች አለን መስመር ላይ ያሌ ነው። Hello፣ ጤና ይስጥልን። ማን እንበል ከየት ነው?
አብሮ ይስጥልን። ሀያት እባላለሁ ከወሎ።
ማን አሉኝ?
ሀያት።
እሺ፣ ይቀጥሉ ሀሳቦት።
እና እኔ የወሊድ መቆጣጠሪያ እጠቀም ነበረ። ለአንድ አመት ያክል ተጠቅሜያለሁ፣ የ3 ወሩን ማለት ነው።
እሺ፣ የ3 ወሩን።
የ3 ወር መርፌ ማለት ነው።
እሺ።
እና መውለድ ስፈልግ ደግሞ አቆምኩት። ባቆምኩት ልክ አንድ አመት ሙሉ ዘጋኝ።
መውለድ አልቻልኩኝም ማለት ነው። እና ልክ በአንድ አመቱ እርግዝና ተፈጠረ አሉኝ፣ ተፈጥሯል አሉኝ። Check ላድርግ ስሄድ አሁን ክትትል ጀመርኩኝ። ክትትል ጀምሬ የሆነ ፈሳሽ መጣ እና ያንን ፈሳሽ ሄጄ ጤና ጣቢያ ሳማከራቸው ችግር የለውም አሉኝ። ወደ ዶክተር ጋር መሄድ አለብኝ ወይንስ ምናምን ስላቸው አይ ችግር የለውም ምናምን አሉኝ። ይሄ ለጽንሱ ችግር አይፈጥርም ወይንስ ዶክተር ጋር ሄጄ መታየት አለብኝ?
ዶክተር፣ እዚህ ጋር የምትጨምረው ጥያቄ አለ?
አሁን ነፍሰ ጡር ናት።
ሀያት፣ አሁን ነፍሰ ጡር ነሽ?
አዎ ብለውኛል። ነፍሰ ጡር ነሽ ብለውኝ ክትትል ጀምሬያለሁኝ፣ ግን ፈሳሽ እየፈሰሰኝ ነው ደም።
ካቆመች አንድ አመት ነው የእርግዝና መከላከያውን መርፌውን ካቆመች ማለት ነው።
አዎ፣ አንድ አመት ቆይታለች፣ አላረገዘችም፣ ግን አሁን አርግዛለች። ግን ፈሳሽ እየመጣኝ ነው ነው የምትለው። እሺ ሀያት፣ እናመሰግናለን። ተከታታይ ምላሽ እናደርሳለን። መልካም። መርፌ ነበር የምትወስደው?
አዎ፣ መርፌ የምንለው በየ3 ወሩ በክንድ ላይ የሚወጋው አዎ፣ የየ3 ወሩ Depo በተለምዶ የሚባለው medroxyprogesterone acetate የሚባለው ነው የምትጠቀመው።
ይሄኛው?
ስለዚህ በየ3 ወሩ ተጠቅማ አንድ ሴት ስታቆመው ቅድም እንዳልነው አንደኛው ባህሪ የዚህ የእርግዝና መከላከያ ምናልባት እንደ ጎንዮሽ ጉዳት ይቆጠራል፣ ግን ባህሪው እኛ ብዙም ይሄን ያክል የከፋ ጉዳት አይደለም። የተወሰነ ጊዜ እርግዝና ሊያቆይ ይችላል። ስለዚህ ከ6 ወር እስከ አንድ ዓመት ሊዘግይባቸው ይችላል። ይሄ ሁሉም ላይ አይደለም፣ ግማሾቹ ያክል ላይ ሊከሰት የሚችል ነገር ነው። ስለዚህ እንደ ስጋት ወይ እንደ ነገር መቁጠር የለባቸውም። ምናልባት የእርግዝና መከላከያ ልክ እንዳቆሙ ማርገዝ ከፈለጉ ሌላ አማራጮች አሉ። ለምሳሌ አንዱ ቅዱ advantage ኡ የ loop በማህፀን የሚቀመጠው ይሄንን ለ3 ወርም ተጠቀመው፣ ለ5 ዓመትም ለ3 ዓመት ተጠቀመው ልክ በወጣ immediately ስራው ይቆማል። ስለዚህ አንዱ ተመራጭ ነው። ስለዚህ እንደዚህ አይነት እቅድ ልክ እንዳቆሙ ማርገዝ ከፈለጉ ሌላ አማራጭ ነው። አለበለዚያ ይሄኛው በባህሪው የተወሰነ እንዳቆሙት እርግዝና ሊያዘግይባቸው ይችላል። ከእሷ ጥያቄ ጋር፣ ከሀያት ጥያቄ ጋር ስንመለስ already በእርግዝና በመከላከያ በምትጠቀምበት ወቅት የተወሰነ የፈሳሽ የማጠንከር ባህሪ ይኖረዋል። አንደኛው የመከላከል አቅም የሚሰራበት mechanism ምንድን ነው? በማህፀን በር አካባቢ ያለውን ፈሳሽ የማጠንከር አሉ። ይሄ የወንድ ልጅ የዘር ፍሬ ወደ ውስጥ እንዳይገባ በማድረግ እንትን ይለዋል። ስለዚህ በዛ ጊዜ የተወሰነ የፈሳሽ ለውጥ የማምጣት ባህሪ አለው። ግን አቁማ አንድ አመት ካለፈ በኋላ ከዛ ጋር ከመከላከያው ጋር የሚገናኝ ነገር በጣም የመሆን chance ኡ የቀነሰ ነው። ስለዚህ ውስጧን አሁን ያለው ፈሳሽ ከበፊቱ ከወሰድኩት ከእርግዝና መከላከያ ጋር ነው ብላ ያሰበችው ብዙም የተሳሳተ አመለካከት ነው። ብዙም ግንኙነት የለውም። Already ስራው አልቋል፣ እርግዝናም ተፈጥሯል። ስለዚህ ሆርሞኑ ከውስጡ አልቋል ማለት ነው። ስለዚህ ከዛ ጋር አይገናኙም። ምናልባት በደንብ ሊገናኝ የሚችለው ከማህፀን ፈሳሽ የሚወጣ አንዲት ሴት ልጅ በ normal ጊዜም እርግዝና ሳይፈጠርም normal የሆነ ነጭ ሽታ የሌለው መጠኑ ያልበዛ የተወሰነ ከፓንት የሚወጣ ፈሳሽ ይኖራታል። ይሄ በማንኛውም ሴት ልታየው የምችለው ነገር ነው። ስለዚህ ከሙቀት ጋር፣ ከእድሜ ጋር፣ ከእርግዝና፣ ከተለያዩ condition ኦች ጋር ይሄ ፈሳሽ ሊቀየር ይችላል። አንዱ በማህፀን የሚመጣውን normal ፈሳሽ ሊቀይሩ የሚችሉ condition ኦች መካከል አንዱ እርግዝና ነው። ስለዚህ በእርግዝና ወቅት አንድ ሴት ስታረግዝ በፊት የነበራት ትንሽ ነጭ ፈሳሽ መጠኑ ያልበዛ ምን ሊሆን ይችላል? የተወሰነ amount ኡ ሊጨምር ይችላል። ስለዚህ መጥፎ ነው ማለት የምንችልበት ሁኔታዎች እንዴት ናቸው? መጠኑ በጣም ከፓንት እያለፈ ወይም ደግሞ ልብስ ማራስ ሲጀምር፣ መልኩ ከነጭነት ወደ ቢጫ ወደ አረንጓዴነት እንደዚያ መልክ ሲቀይር፣ ከሱ ጋር ያለ ለምሳሌ ማቃጠል፣ ማሳከክ ካለው፣ ትኩሳት እንደዚያ ነገሮች ካሉ ያ ፈሳሽ ትክክለኛ አይደለም ይባላል። ግን እርግዝና በፊት የነበረውን normal መጠኑ አነስ ያለ ፈሳሽን የተወሰነ ሊጨምር ይችላል። ስለዚህ የእሷ ሁኔታ ነው የሚወስነው። ከወትሮ በእርግዝና ወቅት ይጠበቃል። ግን ቅድም ያልኳቸው ነገሮች ካሉ ወደ የጤና ተቋም ሄዳ መመርመር ሊኖርባት ይችላል። ግን እሷ መተው ያለባት ምንድን ነው፣ ከበፊት ከወሰደችው ከእርግዝና መከላከያ ጋር አይገናኝም። እርግዝናው በራሱ የሚያመጣቸው ሰውነት ላይ የሚያመጣቸው ለውጦች አሉ። በእያንዳንዱ system ኣችን ላይ ለውጥ ያመጣል። ስለዚህ አንደኛው ለውጥ ደግሞ ምንድን ነው? የማህፀን ፈሳሽን የመለወጥ ባህሪ ነው። ምክንያቱም ሆርሞኖች ይለዋወጣሉ። በእርግዝና ወቅት የሚጨምሩ ሆርሞኖች አሉ። ማህፀንን ለወሊድ እርግዝና እንዲሸከም የሚያደርጉ ለውጦች፣ ሂደቶች ይኖሩታል። አንዱ በዛ ምንድን ነው የማህፀን መስፋት፣ መላላት፣ ፈሳሹ መጠንከር፣ መሳሳት ሊኖር ይችላል። ስለዚህ የተወሰነ ነጭ ፈሳሽ ይጠበቃል። ግን ቅድም ካልኳቸው ምልክቶች ጋር ካሉ የሕክምና ተቋም ጋር ሄዳ ልትታይ ይችላል።
መልካም። ዳይሬክተራችን አሁንም ተጨማሪ ስልክ እንዳለ እየነገረኝ ነው። ሄሎ፣ ጤና ይስጥልኝ። ማን እንበል፣ ከየት ነው? ተቋረጠ።
መልካም፣ ጤናው በቤት ሆነው የሳምንታዊ ፕሮግራማችን በዛሬ የወሊድ መከላከያ አማራጮች ላይ ነው እየተወያየን የምንገኘው። የዛሬው ፕሮግራማችን እንግዲህ ከዩኤንሲ ግሎባል ሄልዝ ማዕከል ጋር በመተባበር ነው ወደ እናንተ እያደረስን የምንገኘው። ካፍታ ማስታወቂያ በኋላ ደግሞ ተመልሰን እንገናኛለን።
ዓለም የውድድር መድረክ ነች። ከፍ ለማለት ከፍ ያሉትን ማየት አይከፋም። የሚጠበቅብህ ከምቹ ተበድረህ ደንበኛ የሚስቡ አዳዲስ አገልግሎቶችን ማቅረብ።
ዋይፋይ አስገብተናል። ኦ፣ ትልቅ ለውጥ ነው።
አንተም የጎደለህን አሰብ አድርገህ በተመቻቸልህ የምቹ ዲጂታል መበደሪያ ያለ ማስያዣ በወር የምትከፍለውን በአቅምህ ተበድረህ ማደግ ብቻ። ገበያው እንዲህ ደመቅመቅ ሲል ቀዝቀዝ ያለበት ደግሞ የሞቀውን ሄዶ ጎብኘት፣ ደንበኞቹን ለማስደሰት አይነተኛ መላ። በምቹ ፈጣን ብድር አንዱ አዲስ ነገር ሲያቀርብ ሌላው ያለውን ሲያሻሽል፣ የአንዱ ማደግ ሌላውን እያበረታ ሁሉም በምቹ ብድር ስኬቱን ፈጠንጠን። አዳዲስ አገልግሎቶችን ለደንበኞቹ በማቅረብ የአገልግሎት ጥራት ማሳደግ የሚያስችሎትን ፈጣን ብድር ዛሬውኑ ከምቹ ወስደው ይለወጡ። ምቹ የልብ ጓደኛ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ የኢትዮጵያ መድን ድርጅት።
ለተሻለ ነገ እናንብብ። ታላቅ የመጽሐፍት አውደ ርዕይና ሽያጭ በተንጣለለው የኢቢሲ ግቢ መጽሐፍት አቅራቢዎች፣ አከፋፋዮች፣ አሳታሚዎች፣ ንባብ ላይ የሚሰሩ ድርጅቶች፣ የምርምር ተቋማትና ሌሎችም በአዳዲስ ነገር ይከሰታሉ። ከግንቦት 21 እስከ ግንቦት 27 ሸጎሌ ኢቢሲ ግቢ አይቀርም። ለእርሶ፣ ለልጆ፣ ለወዳጆ ለክረምቱ የሚሆኑ መጽሐፍትና የትምህርት አጋዦች በማይታመን ዋጋ ያገኛሉ። ዝነኛ ደራሲዎችና ጸሐፊዎች በየቀኑ ከአድናቂዎቻቸው ጋር ይገናኛሉ። ታሪካቸውን ያውጋሉ፣ ፊርማቸውን ያስቀምጣሉ። ኑ የኤፍኤም አዲስ 97.1 ሬዲዮ የምስረታ በዓልን ምክንያት በማድረግ በተዘጋጀውና ብዙ ሺህ ተማሪዎች፣ መምህራን፣ ወላጆችና የተለያዩ የህብረተሰብ ክፍሎች የሚታደሙበትን ታላቅ የመጽሐፍ አውደ ርዕይ ይጎብኙ፣ ይግዙ፣ ለሚወዷቸው ስጦታ ያበርክቱ። ኤፍኤም አዲስ 97.1።
ተመልሰናል። ጤናው በቤት ሆኖ የቤተሰብ እቅድ ጋር በተያያዘ የወሊድ መከላከያ አማራጮችን ነው እየተወያየን የምንገኘው። የዛሬ ፕሮግራማችን አጋር ዩኤንሲ ግሎባል ሄልዝ ማዕከል የተሰኘ ሼፕ የተባለ ፕሮጀክት የሚተገብር ነው። እናመሰግናለን። ወደ ቅድስት ልምጣና እስቲ እንግዲህ የኔ ሄልዝ የሚባለው መተግበሪያ እንዴት ነው ሴቶች access ሊያደርጉት የሚችሉት፣ እንዴት ነው የሚገኘው የሚለውን እስቲ ስልክ እንቀበልና እንቀጥላለን። Hello፣ ጤና ይስጥልን። ማን ልበል፣ ከየት ነው?
መሳይ እባላለሁ ከአዲስ አበባ።
እሺ፣ ሀሳብሽን ቀጥይ።
እኔ በፊት የ3 ወሩ ነበር የምጠቀመው መርፌ ማለት ነው።
እሺ።
እሱን ለ3 አመት ተጠቀምኩኝ። ከዛ
Hello፣ ተቋርጦ ነው። እሺ፣ ትመለሳለች። መልካም፣ ወደ ቅድስት ልመለስና ሴቶች እንዴት ነው access የሚያደርጉት የእናንተን መተግበሪያ? እዚህ ውስጥ ወንዶችስ access ማድረግ ይችላሉ?
ትክክል። አዎ፣ አሁን access ኡ ላይ በጣም ለሁሉም ሴቶች ለማዳረስ ያው ሞክረናል። ያው digital platform ስለሆነ ስልክ ያስፈልጋል ለመጠቀም። ግን በምንችለው አቅም፣ በተቻለን አቅም ስልክ ስማርትፎን እንደ iPhone ወይም Android ከሌላቸው ደግሞ በ website እንዲጠቀሙ አድርገናል እና በስልክ ደውለው እንዲያገኙ አገልግሎቱ። So ትንሽ እንደው ለማሳየት ያህል
እንደው ካሜራችን እንዲያገኘው እስኪ
ይታይ ከሆነ፣ አዎ፣ በ Apple Store ላይም በ Google Play ላይም መገኘት ይችላል። ነጻ ነው application ኑ። Download ከተደረገ በኋላ ይሄ home page አለ። ሶስት ነገሮች ነው ያሉት primarily የ የ period track ማድረጊያ ያለው ወይም የእርግዝና track ማድረጊያ መከታተያ ማለት ነው። የ online learning platform አለው። ይህ ምንድነው? ትምህርቶች የምትሰጥበት፣ አሁን ዶክተር የጠየቀው ጥያቄዎች፣ የሆነ ነገር ሲያጋጥማቸው ሴቶች እንደዚህ ሆንኩኝ ወይም የትኛው መከላከያ ይሻለኛል ብለው ሲጠይቁ አንብበው በአማርኛ ቪዲዮዎችም አሉን ከሐኪሞች የሰሩ፣ እሱ ማየት ይችላሉ። ከዛ ደግሞ መጨረሻው ደግሞ online pharmacy አለ። እሱ ምንድነው? Product ኡን ለማግኘት፣ ለማዘዝ ወይም ቤት ድረስ እንዲመጣ ለማድረግ ይቻላል። ለማሳየት ያህል አሁን የትምህርቱ ላይ ስንሄድ በቪዲዮና በጽሁፍ support የተደረገ የተዘጋጁ topic ኦች አሉን።
የተዘጋጁ
እንደምታዩት ቪዲዮ አለው። ከዛ የሚነበብም አለው።
ጽሁፎች አሉት።
ጽሁፎች አሉት የሚነበቡ፣ ስለሱ ማንበብ ይቻላል። በአማርኛና በእንግሊዝኛ ነው application ኑ። በተረፈ ደግሞ online pharmacy ው ጋር ስንሄድ ፋርማሲው ላይ እቃዎች አሉ። የተለያየ ሴቶች የሚጠቀሙ ፋርማሲ እቃዎች፣ የወሊድ መከላከያዎች ሊኖሩ ይችላሉ። የ period መጠቀሚያዎች ሊኖሩ ይችላሉ። እነሱን አይተው product ኡን በደንብ እዛ ላይ ወስነው ማዘዝ ይቻላል። በኦንላይን ታዞ ቤት ድረስ ይመጣላቸዋል ወይም pick up ማድረግ ይቻላል። የመጨረሻው ደግሞ ቅድም እንዳልኩት የ track ማድረጊያ ነው። የ period ሲመጣ ወይም ልጅ መውለድ ከታሰበ፣ እቅድ ካለ እንዴት አድርገው በመቼ ጊዜ ወቅት ነው መውለድ የሚችሉት የሚለውን በ artificial intelligence support የተደረገ ነው። Data ዎቹን እንደዛ ቀን ጀመረ ብለን ስንጽፍ እዚህ ላይ ራሱ እየደመረ በየወሩ የሚቀጥለው ወር ላይ በዚህ ወቅት ነው የሚሆነው እያለ ይነግረናል። እርጉዝ ከሆነች ደግሞ አንድ ሴት እርጉዝ ነኝ፣ ነፍሰ ጡር ነኝ ብላ ከነካችው የነፍሰ ጡር track ማድረጊያ አለ። ይሄኛው ምንድን ነው? በየሳምንቱ ሰውነታችን ሰዎች ስለሚለወጥ፣ እኛ ያለንበት ወይም ልጆቻችን ያሉበት ስለሚለወጥ ሲያድግ በየሳምንቱ ምን ምን ማድረግ እንዳለባት አንድ ሴት፣ ምን ምን አይነት መድኃኒት መውሰድ እንዳለባት ጎን ለጎን እያስተማራት ይሄዳል። ልጇ ሲያድግ እሷም እርግዝናዋ እንትን ሲል እስከምትወልድ ድረስ ይቆጥራል ማለት ነው።
በጣም አሪፍ ነው። በጣም አሪፍ ነው። ምን ያክል ነው ሴቶች ምን ያክል access እያደረጉት ነው? እናንተ እስከዛሬ ባላችሁ feedback፣ ግብረ መልስ ምን ያክሎች ጋር ደርሷል?
ትክክል። So እንደውም በአጋጣሚ ይሄንን አዲስ application ኣችንን ትናንትና ነው የለቀቅነው። So ለአንድ አመት ያህል መጀመሪያ platform ኡን ሰርተነው በጣም research ሰርተን ነበር። ከተለያዩ ሴቶች ጋር እንዳልኩት ቅድም ውይይት አድርገን ነበር። ምን ይጨመርበት፣ ምን ይቀነስ፣ ቀላል ነው ያጠቃቀሙ፣ ቋንቋው ምኑ የሚለው እና ለአንድ አመት ያህል ከ1,000 እስከ 2,000 ሴቶች ላይ በደንብ አትኩረን ሰርተናል። የእነሱን feedback እየተቀበልን test እያደረግን ነው ከተለያየ አቋም ጋር፣ ከሐኪም ቤቶች ጋር፣ ከሐኪሞች ጋር የተወያየን በደንብ ጠንካራ እንዲሆን፣ ለሀገራችን ብሎ የተሰራ እንዲሆን አድርገናል። አሁን አብዛኛው ሌላ ዓለም ላይ አሉ የታወቁ የሚጠቀሙት እነዚህ አይነት platform ኦች፣ ግን ለእኛ ሀገር ላይ ሲመጣ ደግሞ ለየት ይላል። አጠቃቀሙም context ኡም ከኛ ጋር ላይሄድ ይችላል። Product ኦቹም እኛ ጋር ላይኖሩ ስለሚችሉ በእኛ እንዲሆን ስለፈለግን ያን ጊዜ አድርገናል። አሁን ግን እንዳልኩት ስለለቀቅነው እንደ አዲስ ነው የምንቆጥረው እና የምንጀምረው። እንደውም በዚህ አጋጣሚ የሚቀጥለው ሳምንት ላይ ቅዳሜ ላይ ትልቅ launching ፕሮግራም አለን። የሴቶችን ጤና family planning ላይ የሚያተኩር walk ና application ኑን እንዳለ የተለያየ አይነቶች የወሊድ መከላከያ ወይም አማራጮች ያሉት ሐኪም ቤቶችም ሌላም አቋሞች ያሉትን ጠርተን ትልቅ ዝግጅት እናደርጋለን ለማስተማር፣ ህዝቡን ለማስተማር፣ application ኑን በዛው launch ለማድረግ። ስለዚህ በዚህ አጋጣሚ እንጋብዛችኋለን ሴቶች ካሉ download አድርጋችሁ እንድትሞክሩት እና እየተሻለ የሚሄድ ነገር ነው። ያው application አንድ ሰርቶ አያቆምም። የበለጠ information ስናገኝ ከሴቶች ያሻሻልነው የሀገሩንም ሁኔታ የ data ውንም እያየን ከሱ ጎን ለጎን እያደረግን ስለምንሄድ continuously የተሻለ ነው የሚሄደው።
መልካም። ቅድስት እንግዲህ ለረጅም ጊዜ አሜሪካን ሀገር የኖረች ናት። አማርኛዋን ግምት ውስጥ እንድታስገቡ አደራ ለማለት ነው። ዶክተር፣ በዚሁ አጋጣሚ እንግዲህ የረጅም ጊዜ የምንጠቀማቸው በተለይ reversible የሆኑት implant ና IUD ተመራጭ ናቸው ብለናል። ምን ያክል access ናቸው ለህብረተሰቡ? እነዚህን እስኪ እንደው ምን ያክል ፍላጎት አሳክተዋል በእኛ ሀገር ሁኔታ?
እንደ አጠቃላይ በ2016 እና በ2019 በተሰራው የ EDHS ዘገባ መሰረት በእኛ ሀገር የመከላከያ ወይም የ contraceptive prevalence rate ኡ አለ። ስለዚህ ከ15 ዓመት እስከ 49 ዓመት የሆኑ ሴቶች እነዚህ 41% ያክሉ ዘመናዊ የሆነ የእርግዝና መከላከያ ይጠቀማሉ ተብሎ data ው አለ። ከዛ ውስጥ
ይሄ እንግዲህ ከአንድ 4 ዓመት በፊት
የነበረ data ነው። ከዛ ውስጥ በአብዛኛው በእኛ ሀገር የሚጠቀሙት ይሄ የ3 ወሩ injectable ነው። ያም ማለት ወደ ይሄኛው የ total contraceptive 41% ያክል የሚባለው የነበረ data ነው።
ላይ እንደምናየው ከ4 ዓመት በፊት
ከነዚህ ውስጥ ደግሞ በብዛት የሚጠቀሙት የኛ ሀገር ሴቶች የ injectable የሚባለው ወይም ደግሞ መርፌውን ነው። ወደ 27% የሚሆኑ ሴቶች የሚጠቀሙት መርፌውን ነው። ከዛ በመቀጠል ያለው implant የሚባለው ወይ በክንድ ስር የሚቀመጠው 9% ያክል ይጠቀማሉ። IUD የምንላቸው በማህፀን ውስጥ የሚቀመጠው ደግሞ ወደ 2% ያክል ነው። So ይሄኛው በእርግጥ ጥሩ proportion አይደለም፣ እየተቀየረ ነው፣ እየጨመረ ነው። እኛ አሁን
IUD አሁን 2%?
በፊት 4 ዓመት በነበረው data 2% ያክል ዝቅተኛ ነው፣ ግን እየተጠቀምበት አይደለም። አሁን ላይ ያንን trend ለመጨመር ለማስተካከልና እናቶች
ምንድን ነው ምክንያቱ ብዙ ጊዜ IUD ተመራጭ ያልሆነው በህብረተሰቡ ዘንድ?
ከዚህ በፊት access ኡ አልነበረም፣ ብዙም የተሰራበት አልነበረም፣ availability ውም easy አልነበረም። አሁን ላይ መንግስትም ግብረሰናይ ድርጅቶችም እየሰሩ ያንን ነገር awareness ኡም ህብረተሰቡ ላይ ያለውን አመለካከት እየጨመሩ plus ም ደግሞ የ availability እየተጨመረ አሁን ላይ እየጨመረ ይገኛል። ከዛ በፊትም እንደውም ከዛ በታች ነበረ። ይሄ ከ4 ዓመት data ነው። በእርግጠኝነት አሁን ላይ ቢሰራ የተሻለ access ወይም ደግሞ የምጣኔ የመጠቀም ምጣኔ አለው።
መልካም። የፕሮግራማችን አጋር እንደምታስታውሱት ዩኤንሲ Global Health ማዕከል ነው። ዩኤንሲ Global Health ማዕከል እንግዲህ እዚህ ላይ banner ኡ እንደምታዩት መሬት ላይ የ SHAPE 2 የተባለ ፕሮጀክት እየተገበረ ይገኛል። SHAPE 1ን አጠናቆ እንግዲህ የ SHAPE 2 ፕሮጀክት Smart, Happy and Prosperous Family Project in Ethiopia የሚል ስያሜ ያለው ነው። ኮይካ እና ዩኤንሲ Global Health በጋራ በመሆን ነው እየተገበሩት የሚገኙት። Anyways, Miss Joan, what is the role of UNC Global Health in supporting family planning project in Ethiopia?
Yonsei Global Health Center is implementing a SHAPE 2 project to support changes in attitude and knowledge and behavior toward family planning and other sexual and reproductive health. It has two implementing agencies, and one is Yonsei Global Health Center, focusing on national level, and the other one is UNFPA, focusing on zonal level in certain region. So our role is to cover the national interventions. So as I mentioned earlier, there were two approaches. The first one was like the US and UK, there were community movement. It's like grassroots movement. There was one approach, and the other approach is like top down, like South Korea. We initiated a really strong family planning policy. So that was also really effective to benefit the large portion of populations. We adopt both approaches. So first of all, we to make a sound policy, first, policymakers should be aware of the importance of family planning and child the spacing. So that's why we conducted several workshops at different levels, from federal level to regional level.
On policy makers.
Yeah. So we invited them to increase, to know about the family planning and the status, and also share the experience from other countries or other regions. So we inspire them to make more effort on family planning for their region and their country. Korea also had the same footage. We also, back in 1950, first Minister of and State Minister of Health and his staff, they were informed about the importance of family planning, and then they make the strong policy to benefit their community. So that's the one approach. The other approach is the community movement. So KOICA and the Yonsei were deeply considering about how can we stimulate community at national level. So the solution that we adopted was media campaign. So the media campaign can cover the large amount of, not large number of people. So we produce and transmit the TV and radio drama and spots containing the important health messages.
Maybe audience already saw the
We start our program.
Yeah. So that's the other activities that we are doing, and it's produced in four different languages because we are considering the Ethiopian context. It's not only the language, we also adapted, adjusted the content suitable for each regions. So that's what we did. Also, not only mass media, we also adopting media such as printers and billboards, roadshow, and other hearing group discussion. So we hope that health messages reach out to as many Ethiopian people as possible, so that they can be aware of these family planning issues and the importance of family planning regarding their health status. And I also have found many needs from communities. So I hope that maybe we also could contribute to this society next time as well after this SHAPE 2 project to realize the grassroots movement and the political will can realize the population's well-being in Ethiopia.
Yeah, thank you very much. Miss ጆዋን ምንድን ነው የምትለን? በተለይ የዮንሲ Global Health የተባለው ድርጅት በኢትዮጵያ SHAPE 1 የተባለ ፕሮጀክት ነበረው፣ አጠናቋል። አሁን SHAPE 2 ን እየተገበረ ነው የሚገኘው። በሁለት አማራጮች እንከተላለን። ልክ በኮሪያ እንዳደረግነው የኮሪያን ተሞክሮ እዚህ እንተገብራለን። አንደኛ ለፖሊሲ አውጪዎች ግንዛቤ እንፈጥርና ከዛ ግን ወደ ህብረተሰቡ ነው የምንወርደውና ህብረተሰቡን ለማስተማር የምንጠቀም በዋናነት ሚዲያን ነው። ለሚዲያ የሚሆኑ ስራዎችን ሰርተን እናሰራጫለን፣ በቴሌቪዥንም በሬዲዮም፣ ሌላው ቢቀር በ mini media ጭምር ህብረተሰቡን እናስተምራለን። የኢትዮጵያን ሁኔታም ባህልም ግንዛቤ በማስገባት የደቡብ ኮሪያ ተሞክሮዎችን የተሳካበትን አማራጮች እየተገበርን እንገኛለን። I think እናሳካለን ብለን ተስፋ እናደርጋለን የሚል መልእክት ነው ያስተላለፉልን Miss ጆዋን፣ ከልብ እናመሰግናለን። ወደ ቅድስት ልምጣና ቀጣይ እቅዳችሁ ምንድን ነው?
አዎ፣ ጥሩ ጥያቄ። እንዳልኩት አሁን application ኑን በደንብ አሻሽለነዋል፣ ለቀነዋል፣ አዳራሽነቱን ለመጨመር so በደንብ advocacy ስራውን ሰርተናል ባለፈው አመት። አሁን ላይ ግን በደንብ ተደራሽነት እንዲኖረው ነው የምንሰራው። እንዳልኩት ከተለያየ ብቻችን የምንሰራው ስራ አይደለም። በመንግስት በኩልም በሌላ ግል company ዎችም ጋር አንድ ላይ ሆነን እንዲዳረስ ማድረግ አለብን። እኛ አሁን ይህንን application ስናስበው ያው ዲጂታል በመሆኑ ብዙ አብዛኛው ህዝብ ሊያገኘው ስለሚችል የእኛን role clear አድርገናል። እኛ ያው access ያለውን ሰው እንዲያገኝ እንፈልጋለን። ደግሞ የሌላቸው ደግሞ በጤና ጥበቃ በኩል በተለያየ አቋሞች በኩል እንዲያደርሱ አድርገናል። So የእኛን የምናደርስላቸውን ሴቶች በ group አድርገናቸዋል። አንደኛው focus ኣችን የዩኒቨርሲቲ ተማሪዎች ላይ ነው። ባጠናነው ጥናት መጀመሪያ ዓመት ላይ ስንሰራ የነበረው አብዛኛው risk ያላቸው ተማሪዎች፣ ወጣቶች ወይም ባለትዳር ወጣቶች አሉ። እንደዚህ አይነት information የሚያስፈልጋቸው፣ መተግበሪያውን መጠቀም የሚችሉ፣ ስልክ አላቸው፣ ቤታቸው፣ ትምህርት ቤት ናቸው፣ ካምፐስ ላይ ያሉ፣ ኢንተርኔት አላቸው እና እነሱን በተለይ በደንብ አዋይተናቸው እነሱ ላይ መስራት በደንብ እቅድ አለን። So ዩኒቨርሲቲዎች ላይ በደንብ ለመስራት፣ ለምን ይሄ መሰረታዊው ችግር ትምህርትና education እና ማወቅ ነው። So እሱን ለማድረግ ከዛ ብንጀምር ብለናል። በሚቀጥለው ደግሞ አቋሞች ላይ፣ የጤና ጣቢያዎች ላይም ቢሆን ሐኪም ቤቶች ላይ፣ private center ኦች ላይ እንዴት አድርገን አዎ ግንዛቤው እንዲኖር የተለያየ አይነት advocacy ስራዎች እንሰራለን። ትምህርቱን እንዲጠቀሙ፣ application ኑን እንዲያገኙ። ከዛ በተረፈ ደግሞ አሁን እንደተባለው ፖሊሲ ላይ ትልቁ ሌላም የኛ እቅዳችን ፖሊሲን አብረን shape ማድረግ፣ በእኛ በኩል እንደ ግል አቋምም እንደ ቴክኖሎጂ አቋምም እንዴት አድርገን ነው ካለበት movement ጋር አብሮ እንዲሄድ ማድረግ ያለብን። የአሁን ችግሩ በየጊዜው ይለወጣል፣ አጠቃቀምም የሴቶች ይለወጣል፣ የእነሱ ጥያቄዎች በጣም እኛ ጋ ይመጣል እና እሱን በደንብ በመልኩ በ policy brief አድርገን አስቀምጠን ለሚያገባው አካል እናቀርባለን። እንደዚህ እንደዚህ ሆኗል፣ data ው እንደዚህ ይለናል።
ለሚገባው አካል።
ለሚገባው አካል እንትን እንላለን። So ይሄን ነገር በጣም አሁን ከሰኞ ጀምሮ በተለይ ስንመለስ በደንብ አድርገን push የምናደርገው ነገር ይሆናል።
መልካም ዶክተር፣ ቅድም ስናነሳ እንግዲህ ተደራሽነታቸውን በተለይ የነዚህ የ implant ና የ IUD ምን ያህል ለህብረተሰቡ ተደራሽ ናቸው የሚለውን ነገር አንስተናል። ግን እሱ እንዳለ ሆኖ በጥራትስ፣ ከጥራት የ quality of service የምንለው ከጥራት አኳያስ እንደው ምን ደረጃ ላይ ነን? ተደራሽ በሆኑበት አካባቢስ በምን ያክል ጥራት ነው እንደው አገልግሎቱ እየተሰጠ ያለው?
ያንን እንግዲህ በጤና
ብቁ ባለሙያ አለ ወይ እንደ አጠቃላይ እዚህ ዘርፍ ላይ የሚለውን ነገር።
በእርግጥ አብዛኛው almost አብዛኛው ማለት አለ ሁሉም ባለሙያ ነርስም ቢሆን በተለይ midwifery ሐኪም መሰረታዊ የሆኑ ይሄ የእርግዝና መቆጣጠሪያ መንገዶችን በሳይንስ አኳያ awareness ኖሮት፣ እውቀቱ ኖሮት አሰጣጡ ላይ ያንን ነገር ተምሮ ነው የሚወጣው፣ ከዩኒቨርሲቲ ወይም ደግሞ ከኮሌጅ ተምሮ ይወጣል። ከዛ ባለፈ ደግሞ ስራ ላይ በሚሰማሩበት ሰዓት በተለያየ ጊዜ ጤና ጥበቃ ባዘጋጃቸው ስልጠናዎች አሉ፣ የዩኒቨርሲቲዎች የሚያዘጋጃቸው ስልጠናዎች አሉ። በዛ ደግሞ update የሆነ በየተለያየ ጊዜ፣ ምክንያቱም ሳይንስ ይለዋወጣል፣ ቴክኖሎጂ ይጨምራል። የዛሬ 10 ዓመት፣ የዛሬ 20 ዓመት የነበሩ መከላከያ መንገዶች አሁን ላይ ሊቀየሩ ይችላሉ፣ እየተሻሻሉ ይመጣሉ። ስለዚህ በዛው መጠን ስራ ላይ ያሉ ባለሙያዎችንም ያንን catch up የሆነ training እየሰጠን በአብዛኛው በተቻለ አቅም የሚሰጠው አገልግሎት ጥራቱን የጠበቀ እና አገልግሎቱን ተደራሽነት በማድረግ ላይ ብቻ ሳይሆን አንተ እንዳልከው በደንብ በተገቢ ሁኔታ ጥራቱን ጠብቆ እንዲሰጥ የማድረግ ኃላፊነትም የሁሉም ነው። ስለዚህ እዛ ላይ በደንብ የተሰራ ያለ ይመስለኛል። የተለያዩ ፕሮቶኮሎች፣ guideline ኦች፣ መስፈርቶችም አሉ። ለምሳሌ አንድ መከላከያ ሲሰጥ medical eligibility criteria ይባላል። ስለዚህ ማንኛውም ባለሙያ አንድ መከላከያ ከመስጠቱ በፊት criteria ዎች አሉ። ስለዚህ ያ መከላከያ ለዛች እናት ወይም ለዛ ሰው ተገቢ ነው ወይ ወይም ደግሞ እንዳይሰጥ የሚያደርጉ መስፈርቶች አሉ የሚለውን ነገር እሱ መስፈርት አለ። ስለዚህ ያን አይቶ የሚሰጠው። ስለዚህ መስፈርቶች አሉ፣ criteria ዎች አሉ፣ module ኦች አሉ፣ በዛ መሰረት training ኦች አሉ። ያንን ነገር አልፎ ነው አንድ የእርግዝና መከላከያ ለተቀባዩ ወይም ደግሞ ለህብረተሰቡ የሚሰጠው። ስለዚህ ጥራቱ ላይ ምንም ጥርጥር የለውም። ተደራሽነት ላይ ብቻ ሳይሆን ጥራት ላይ በደንብ ይሰራል።
እያጠቃለን እየሄድን ነው። እንደው በመጨረሻም አንድ ማንሳት የፈለግኩት የወንዶች ሚና በዚህ ውስጥ እንደው ምን ሊሆን ይችላል የሚለውን ነገር እናንሳና።
ጥሩ ነጥብ በአብዛኛው
የወንድ መከላከያ አለ
ሲባል በሁለት አይነት መንገድ የምንወስደው ነገር አለ። ምንድነው ውጤታማነት ላይ ከፈለግን የአንድ ምክንያቱም ልጅም ሲመጣም እርግዝና ማራቅም ሲፈለግ የሁለቱም ድርሻ ነው፣ የሚስትም የባለቤትም ነው። ስለዚህ በስነ ልቦናም በፋይናንስ ሊሆን ይችላል፣ በሞራልም በአብዛኛው እኛ ሀገር ያለው ሴቶች ነው የሚጠቀሙት። ለወንዶች የተዘጋጀ በተለይ hormonal contraceptive የለም ያለው። ለምሳሌ እንደ ኮንዶም እና የዘር ማተላለፊያ ቱቧን የመቁረጥ vasectomy የሚባለው ነው የሚሰራው። ግን እነሱ ባይጠቀሙ እንኳን ሴቷ ስትጠቀም ድጋፍ ሊያደርጉላት ይገባል። የአጠቃቀም ሁኔታ በምትወስድበት ሰዓት ጤና ተቋም ስትመጣ አብረዋት መጥተው advice ሲደረጉ፣ counsel ሲደረጉ እዛ ላይ involvement ግድ ነው። ስለዚህ ለሱ ለምንሰጠው መከላከያ ውጤታማነት የወንዱ involvement ወይም ደግሞ የእሱ አብሮ መኖር ከፍተኛ አስተዋጽኦ ይኖረዋል።
ውሳኔውም
ውሳኔውም ግድ ነው። ምክንያቱም ተማክሮ መሆን አለበት። ስለዚህ የትኛው ይስማማናል። ሁለተኛ ደግሞ አንዱ ትልቅ ቅድም child spacing የሚለው ነገር ካለ የሚያራ የሁለቱ ውሳኔ ነው። ከ2 ዓመት በኋላ፣ ከ3 ዓመት በኋላ እንውለድ ብለው የሚወስኑት ባልና ሚስቶች ስለሆኑ እዛ ላይ የውሳኔ አስተዋጽኦ ይኖረዋል። ስለዚህ እሷ ብቻ የምታደርገው ነገር አይደለም። ካላገባች እዛ ላይ ምንም እንትን የለውም። ስለዚህ የእርግዝና መከላከያ ለመጠቀም የግድ ማግባት አይጠቀምም። ያላገቡ sexual active የሆኑ ሴቶች ሊጠቀሙ ይችላሉ። ያኔ የወንድ involvement ላያስፈልግ ይችላል። ባለትዳሮች ከሆኑ ግን የባለቤቱ ወይም የወንድ involvement ከፍተኛ አስተዋጽኦ አለው።
ስለዚህ ወንዶች ምን አይነት እሳቤ ሊይዙ ይገባል?
ምን አይነት እሳቤ ሊይዙ ይገባል? አንደኛ ሴቷን ሊረዷት ይገባል። ጫናውን በእሷ ላይ ብቻ ማሳደር የለባቸውም። ሁለተኛ ደግሞ ቅድም እንዳልነው ባለው ሂደት ላይ የእርግዝና መከላከያን እስከ ማሰብ መጠቀምና ከመጠቀም በኋላ ያለውን ነገር አብሮ involve ሲሆኑ እዛ ላይም በደንብ አብሮ መሳተፍ ላይ ሊጠበቅባቸው ይገባል።
ቅድስት ሀሳብ ያለሽ ይመስለኛል። በዚህ ላይ
አብዛኛው እንትን cover አድርጎታል። አዎ፣ ግን እኛ እንደውም የሚገርመው መጀመሪያ ስንጀምር አብዛኛው contact የሚያደርገን ባለቤቶች፣ boyfriend ኦች ነበሩ ከሴቶች እንደውም ውጭ። እና አሁን ያው ይሄ ነገር ሲነሳ አንዳንድ ጊዜ ሊያሳፍር ይችላል ፋርማሲ ሄዶ ለማውራት እንደዚህ አይነት ነገር፣ በተለይ ከወጣቶች ሴቶች ጋር ስናወራቸው የነገሩን። እና ብዙ ጊዜ ባለቤቶች ነው የሚላኩት ይህን ሄደው እንዲገዙ ከፋርማሲ እንዲጠይቁ። እና በሱ ምክንያት ብዙ ወንዶች እኛ ጋር ሲመጡ እንደውም አሁን application ኑን በደንብ ወንድም account ከፍቶ ለባለቤቱም እንትን እንዲል እንዲገዛ የሚያስፈልገውን ነገር አድርገናል። በዛውም እርጉዝ ከሆነች የእርግዝናዋን data ምን ላይ እንደደረሰች መረጃ ማየት ከፈለገ share እንዲያደርግ እሱም አብሮ እንዲከታተል እያደረግን ነው። እና በጣም በጣም ወሳኝ ነው ብለን ነው እኛ የምናምነው። Involvement ኡ ድጋፉ በጣም ትልቅ አስተዋጽኦ ያደርጋል።
በጣም አሪፍ። በዚሁ እናጠቃል። እንግዲህ የቀረ ሀሳብ ከሌለ ዶክተር።
በእኔ በኩል የለም። ማስተላለፍ የምፈልገው መልእክት ምንድን ነው? በዚህ በእርግዝና መቆጣጠሪያ ዙሪያ በጣም በርካታ የሆኑ misconception ኖች ወይም ደግሞ ተገቢ ያልሆኑ አመለካከቶች አሉ። ያንን ነገር ሰው አስወግዶ ለምሳሌ አንዷ ስትጠቅመ የሚያጋጥማት የተወሰነ side effect አለ። ስለዚህ ሁሉም ላይ አንድ አይደለም። ስለዚህ ሊከሰቱ የሚችሉ በጣም minor ነገሮች አሉ። ያንን ነገር አስፍቶ ከማውራት ይልቅ ተገቢውን ሆነ የምክር አገልግሎት ወደ ጤና ተቋም መጥተው ያን ነገር አግኝተው ስለዚህ ከጥቅሙ እዛ ቢሳተፉ የተሻለ ነው ብዬ አስባለሁ። ስለዚህ ከባለሙያ ትክክለኛውን ምክር እንዲያገኙ እመክራለሁ።
Miss Joan, we are summarizing our discussion. Do you have any idea to raise?
Okay, I want to say that well, there are two different approach for the successful family planning. I understand that this Ethiopian context is different from Korean context. We have only one same ethnic group with only one language, so it's easy to have a consensus on this matter. But I understand that Ethiopia consists of diverse ethnic group and languages. So I know that it takes time to have a consensus on this matter and to establish a sound policy for all regions. But it's not hopeless because, as I shared, community can also start their action to improve their health. So I want to urge all of you, audience, and someone who get to know this important information can take action right now. So please start whatever you can do for your community, and then while we can also waiting for the sound policy covering all regions. አመሰግናለሁ።
Thank you, Miss Joan. Miss Joan ምንድን ነው እንደ ማጠቃለያ ያነሳችው፣ በእርግጥ የደቡብ ኮሪያ ተሞክሮ ትንሽ ይለያል። ለምን እዛ ያለው አንድ አይነት ቋንቋ፣ አንድ አይነት ባህል ያለው ማህበረሰብ ነው። ኢትዮጵያ ውስጥ ግን በጣም diverse የሆነ ብዝሃነት ያለው አገር ስለሆነ ትንሽ ለየት ያለ አቀራረብ ይፈልጋል እና ያንን ግምት ውስጥ በማስገባት መስራት ያስፈልጋል። ተደራሽ በማድረግ ረገድ ግን አሁንም ቢሆን አልረፈደም። ይህንን ነገር ለማሳካት እንደ ማህበረሰብ ዛሬውኑ መጀመር ይቻላል እና ተባብረን እናሳካለን የሚል ሀሳብ ነው ያነሱት Miss Joan። Thank you very much። ቅድስት ማጠቃለያ የምታነሺው ሀሳብ ካለ?
እሺ፣ አመሰግናለሁ። ያው እኔ የምለው እንደ የኔ ሄልዝም እንደ ሴትም ብዙ እኛ እድል አግኝተናል ከሴቶች ጋር መነጋገር፣ ከወጣት፣ ከትላልቅ ሴቶች፣ ከተለያየ ሴቶች፣ እናቶች። እና ብዙ ጊዜ የሚያጋጥማቸው ነገር የእነሱ ብቻ ይመስላቸዋል። እኔ ብቻ ነው ይሄ ችግር ብለው ወይም አይናገሩም ወይም እንደዚያ ማድረግ ፈልጋለሁ ብለው ብዙ እድሉ ያመልጣቸዋል ለማግኘት የሚያስፈልጋቸውን ሕክምና ወይም product። እና ምንድን ማለት የምፈልገው የኔ ሄልዝ አንደኛው አቋም ነው። አብረን community ፈጠርን ነው። Community platform አለን። So በየትኛውም ጊዜ የሆነ እንደዚህ አይነት ጥያቄዎች ከመጣባችሁ፣ የሆነ ነገር ማረጋገጥ ከፈለጋችሁ እኛ ጋር ደውላችሁ ማግኘት ትችላላችሁ። መልስ በኦንላይንም ገብታችሁ application ኑ ላይ ገብታችሁ ማየት ትችላላችሁ እና እንጋብዛችኋለን እሱን እንድታዩ። ከዛ ደግሞ አብራችሁ ከጎናችሁም ብዙ ሴቶች አሉ አብረው እንደዚህ አይነት ነገር የሚያሳልፉ። ይሄ የ natural ነገር ነው፣ አዲስ እንትን ነገር አይደለም። እና ብዙ ጊዜ stigma ውም ስላለ እሱን ነገር አንድ ላይ መቅረፍ አለብን እና አንዳንዱ ነገር ውይይቱን ከኛ ጋርም ከጎናችሁ ሆነን እንድንጠቀም እንፈልጋለን። መጨረሻው ነገር ማለት እንፈልገው የእኛም company በሴቶች ነው የተመሰረተውም የምንሰራው አብዛኞቹ ሴቶች ነን። ስለዚህ አብዛኛው የሚያሳልፉት ነገር ይገባናል። Information ኑም እናቶች አሉ፣ ወጣቶች አሉ፣ እናውቀዋለን እና ለሴቶች በሴቶች አድርገን ስለሰራ ነው ተጠቃሚነቱም በጣም ይጠቅማል ብዬ አስባለሁ። So እሱን እንድታዩ ጋብዛቸዋለሁ።
ከልብ እናመሰግናለን ቅድስት። ዶክተር ዘሪሁን በየነ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የማህጸንና ጽንስ ስፔሻሊስት እንዲሁም የቤተሰብ እቅድና ስነ ተዋልዶ fellow፣ ረዘም ያለ ሰፋ ያለ ሀሳብ ስላደረስከን ከልብ እናመሰግናለን። እንዲሁም ቅድስት ተስፋዬ ደግሞ የኔ Health ነው የምትለው፣ የኔ ጤና ብዬ ተርጉም የሆነው የዚህ application መስራችና ስራ አስኪያጅ፣ በተለይ አሁን ላይ ባለው የ digital platform ላይ ጥሩ አማራጭ ሆናችሁ ስለምትቀርቡ ይህንም ስላካፈልሽን ከልብ እናመሰግናለን። እንዲሁም Miss ዮሐን ሙን በዮንሲ ግሎባል ሄልዝ ማዕከል የኢትዮጵያ ዳይሬክተር ከልብ እናመሰግናለን። በተለይ የደቡብ ኮሪያን ተሞክሮ ወደ እኛ ሀገር በማምጣት ረገድ እየተገበሩ ስላሉት ከልብ እናመሰግናለን። ተመልካቾቻችን፣ ሳምንታዊ የጤናው በቤቶ በተለይ በዛሬ የወሊድ መከላከያ አማራጮች በተለይም implant ና IUD አሁን ላይ ተመራጭ የወሊድ መከላከያ ዘዴዎች ስለመሆናቸው ስናነሳ ቆይተናል። ፕሮግራማችን ዩኤንሲ ግሎባል ሄልዝ ማዕከል አብሮ አጋራችን ነበረ። እንግዶቻችን ለሰጣችሁን ሰፊ ማብራሪያ ከልብ እናመሰግናለን። ተመልካቾቻችንም ለነበራችሁ ተሳትፎ እያመሰገን ሳምንት በሌላ ፕሮግራም እስከምንገናኝ ጤና ይስጥልን።